አሰላሙ አለይኩም ወረህመቱላሂ ወበረካቱ። ሰላም ሰላም፣ ወድ እሙዬ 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 አልኩ እንዴ ራሴን ማቆላመጥ ጀመርኩ ማለት ነው። እሺ ይሁን። የእሙዬ ቲዩብ ተከታታዮች ሰላም ሰላም ብያለሁ ሁላችሁንም፣ ባያላችሁበት አላህ ይጠብቃችሁ እያልኩ ዛሬ በአዲስ ቪዲዮ ተከስቼላችኋለሁ ማለት ነው። እና ዛሬ የጀመርኩት ስሜን በማቆላመጥ ነው። እና እንዴት ናችሁ? ደህና ናችሁ ወይ? እኔ ያለው አልሐምዱሊላህ ሰላም ነኝ። ስትጀምሩ ቪዲዮውን like like share ማድረጋችሁን አትርሱ። እንዲሁም subscribe ያላረጋችሁ subscribe እያረጋችሁ ማለት ነው። እና ዛሬ ይዤላችሁ የመጣሁት ቪዲዮ ብዙዎቻችን ስደት ስለመጣን ብቻ የምንለወጥ የሚመስለን ሰዎች አሉ። ወይም ሀገር ቤት ያሉት ሰዎች ስደት ላይ ስለመጣን ብቻ እኛ በቃ ብዙ የምንለወጥ ይመስላቸዋል። እዚህ ጋር ያለውን ነገር ሁኔታውን በቃ አያውቁም ማለት ነው። እና ስለዚህ ስደት ላይ ብቻ ስለመጣን መለወጥ እንችላለን ወይ? ግዴታ ስደት ላይ ብቻ ስለመጣን መለወጥ እንችላለን ማለት አይደለም። ስደት ስንመጣ ብዙ የሚያጋጥሙን ነገራቶች አሉ። ሀገር ቤት ሆነን የምናስባቸው ነገራቶች ሌላ ናቸው። እዚህ መተን የምናገኛቸው ነገራቶች ሌላ ናቸው ማለት ነው። እና በጥቅሉ ስደት ማለት ያሰብኩት ሌላ የሚሆነው ሌላ ነው የምር። እና ሀገር ቤት ያላችሁም ሰዎች በጣም የሆነ በቃ ልትረዱን ይገባል ማለት ነው። ሰው ስደት ስለመጣ ብቻ አይለወጥም። እዚህ ጋር ስደት መተን ስንሰራ ብዙ የሚያጋጥሙ ነገራቶች አሉ እናንተ የማታውቋቸው፣ ግን እሷ ስደት ላይ ያለን የምንተዋወቃቸው ማለት ነው። ሳንነጋገር ራሱ ምን ገጠመሽ፣ ምን ላይ ነሽ ምናምን ብለን ሳንጠያየቅ ራሱ የአንዷን ስደተኛ አንዷ ስደተኛ በቃ የምታውቀው ማለት ነው የምትረዳው እውነታ አለ። እና ስለዚህ ሀገር ቤት ያላችሁም ሰዎች ልትረዷን ይገባል። ሲቀጥል እኛ ስደት ላይ መተን ስንሰራ የገንዘብ አያያዛችንን ማስተካከል ይኖርብናል ማለት ነው። ብዙ ልጆች በቃ ስደት ላይ መተን እየሰራን እያለን አናውቀውም። በቃ በወር በወር ይመጣልናል ብሩ ምናምን። እዛ ጋ ሀገር ቤት እንዳለን ያሰብነውና እዚህ መተን ደሞዝ እየተቀበልን ብሩን የምናውለው ቦታ አንድ አይሆንም ማለት ነው። በቃ የሆነ እኔ በቃ እንትን የሚገርመኝ ነገር ማለት ነው ስደት ላይ ሆነን እየሰራን እያለ የሆነ አስተሳሰባችን ምናምን እዛ ከነበርንበት ቦታ የሚቀየር ነው የሚመስለኝ ማለት ነው። በቃ የሆነ አዛኝ ሩህሩህ የሆነ ሰው ተቸግሮ ምናምን ምናምን ስናይ በቃ እንትን እንላለን ማለት ነው። መርዳቱ ጥሩ ሆኖ ሳለ ግን ራሳችንንም እያሰብን ቢሆን እላለሁ። ምክንያቱም እስከ መቼ ነው ስደት ላይ የምንኖረው? እስከ መቼ? የራሳችንን ህይወት የራሳችንን life መቀጠል ስላለብን ስለ ራሳችንም እያሰብን እላለሁኝ። እና ሲቀጥል ደግሞ የገንዘብ አያያዛችንን ማስተካከል አለብን ያልኩት ነገር ስንልክ እዚህ ጋር እየሰራን ብቻ ብር ስላለን እንለወጣለን ማለት አይደለም። የምንልክለት ሰው አያያዙ ወሳኝ ነው። ያ ሰው ምን ያህል ለኛ ያስባል፣ ምን ያህል ለኛ ህይወት ለኛ እድሜ ይጨነቃል ብለን ማሰብ አለብን። ራሳችንን መጠየቅ አለብን ማለት ነው። ብሩን መላክ ብቻ ይለውጠናል ማለት አይደለም። የምንሰራበት ገንዘባችንን የማናውልበት ነገር ማወቅ አለብን ማለት ነው። እና ከአንዴም ሁለቴ ሶስቴ አይተን በትክክል በስርዓቱ እየተጠቀሙልን ካልሆነ፣ ለእኛ የሚጠቅመን ነገር እየሰሩልን ካልሆነ ሀሳባችንን መቀየር አለብን።
እዚህ ጋር ብዙ ነገር እያሳለፍን ነው፣ እንተዋወቃለን ብዙ ነገር ማለት ነው። ብንስቅም ሚዲያም ላይ ወጥተን ብንስቅ ብንጫወት ብዙ ነገር ውስጣችን የቆሰለ ነገር አለ ማለት ነው። እና ስለዚህ በቃ በጥቅሉ የሆነ ጥንቃቄ ማድረግ አለብን። አላማ ሊኖረን ይገባል። ይህን ያህል አመት ብሰራ፣ ይህን ያህል አመት ብሰራ፣ በቃ የሆነ እቅድ እንጂ ሁሌ በቃ እዚሁ እንደምንኖር አድርገን ማሰብ የለብንም። በእርግጥ ያቀድነው እቅድን ብናቅድም ያው የኑሮ ሁኔታ ይታወቃል። የሆነ ነገር ጀምረን ከሆነ አያልቅም። ኑሮ በቃ በሳምንት በሳምንት ነው የሚጨምረው። ግን ደግሞ ምኞታችንንም ገታ ማድረግ አለብን። ሰው ያደረገውን ነገር አደርጋለሁ፣ ለሰው ላይ ያለ ያየነውን ነገር እኔም ይሄን አደርጋለሁ፣ ይሄን እንደዚህ አደርጋለሁ ማለት የለብንም። ስለ ራሳችን እስኪ ለእኔ ብቻ በቃ እኔ ይሄንን ነው የምፈልገው፣ ይሄንን ማድረግ አለብኝ፣ ይሄንን ካረኩ ይበቃኛል ብለን ራሳችንን በቃ በራሳችን እቅድ ማውጣት ብንለምድ፣ ጓደኛዬ እንዲህ አድርጋለች እና ይሄንን አደርጋለሁ ይሄንን አደርጋለሁ ባንል፣ የላከውንም ገንዘብ መጠየቅ አለብን። ስለምን ላይ አዋሉልን፣ ምን ላይ እንትን አሉልን። በቃ አንዳንዴ ይሄ ብር ከቤተሰብም ጋር ያጣላል፣ የሆነ ቅሬታ ይፈጥራል ምናምን እና በጣም አስቸጋሪ ነው ማለት ነው። ብዙዎቹን ያው እያየነው ነው። ብዙ አመት ስንኖር family ም ቢሆን የሆነ የረሳን ነገር ይመስለኛል። ያው አንዳንድ ሊኖር ይችላል፣ ግን በአብዛኛው በሚባል ሁኔታ ብር መላክ ከጀመርን خلاص يعني እኛ ለብር ለመላክ የተፈጠርን ይመስላቸዋል ይመስለኛል፣ በአብዛኛው ማለት ነው። እና እነሱ የብር አጠቃቀማቸው ብዙዎች አይታችሁ ከሆነ ማለት ነው፣ እኛ ብራችንን በቃ መላካችንን ነው እንጂ እንዴት አድርገን እንደምናመጣ፣ እዚህ ጋር ስንት ነገር ችለን መናገር እየቻልን መልስ መመለስ እየቻልን ሳንመልስ እየቀረን፣ ህጻናቶች ከኛ እድሜ ያነሱ ሰዎች እያዘዙን ነይ ሂጂ ነይ አምጪ፣ በቃ ሀገራችን ሁነን ቢሆን በቃ የማንታዘዘውን ነገር ሀገራችን ላይ ሆነን የማንሰራውን ስራ ነው የምንሰራው እዚህ ማለት ነው። ዝቅ ብለን ነው የምንሰራው። እኔ አንዳንዴ ይገርመኛል የምር፣ እዛ ሀገር ላይ ያለውኝ የሆነ በትንሹ ነገር የምናገረውን ያክል እዚህ ጋር ትልቅ ነገር ተፈጥሮ አለመናገሬ፣ መልስ አለመመለሴ፣ ያለ ጥፋቴ ሲናገሩኝ ምናምን በቃ ያ ነገር ጸጥ ማለት ነገር በጣም ይገርመኛል ማለት ነው። ስለዚህ ብዙ ነገር እያሳለፍን ነው፣ ብዙ መስዋዕት እየከፈልን እና በጣም በጣም ጥንቃቄ ልናደርግ ይገባል ማለት ነው። ገንዘባችንን በጥንቃቄ መጠቀም ይኖርብናል። ቤተሰቦችም ቢሆኑ ለእኛ ማሰብ ይኖርባቸዋል። እኛም በሀገራችን ላይ መኖር ደስ ይለናል፣ ያምረናል። እንደኛ እኮ ለጉብኝት አይደለም የመጣ ነው፣ ወይም ሀገሩ ናፍቆን አምሮን ማየት ፈልገን አይደለም የመጣ ነው። የመጣ ነው ለመለወጥ እስከሆነ ድረስ ለእኛም ቢያስቡልን። በጥቅሉ እኛም በሀገራችን ላይ መኖር ያምረናል። የሆነ ጥሪት ነገር የሚጠቅመንን ነገር እነሱም አሁን የሆነ የሚጠቅም ነገር ሲያዩ ይህ ነገር እኮ ይጠቅማቸዋል፣ ይህን ነገር ቢሆንልሽ፣ ይህን ነገር ብትሰሪው እያሉ ቢያማክሩን ደስ ይለናል። ስለዚህ ብር ብቻ የኛን ብር ብቻ ባያዩ በቃ እና ስለዚህ እና እንደዚህ አይነትን ሰው በቃ እየላክን እየላክን ብር እየላክን ያ ብራችን የሆነ ጥሩ ነገር ላይ ካልዋለ እኛ የራሳችንን ውሳኔ መወሰን አለብን ማለት ነው። የራሳችንን ውሳኔ መወሰን አለብን። እስከ መቼ ነው? አሁን በአብዛኛው እያያችሁ ነው። አረብ ሀገር የሰራን በቃ ብዙ ነገራችን እየተጎዳ ነው። ኩላሊት ብትሉ እግራችን በቃ የማንታመመው ነገር የለም። ስለዚህ እኛ ያልቻልነው ነገር የለም ማለት ነው። እና ገንዘባችንን አጠቃቀማችንን በስርዓት ልናደርግ ይገባል። ይሄ ህገ ወጥ ቦታ ደግሞ ባንገዛ፣ እስካሁን የገዛ ነው የሰራ ነው ቤት መቼም ያው በጭንቀት አለን ብዙዎቹ በሚባል ሁኔታ ማለት ነው። ግን ከአሁን በኋላ ያላችሁ ልጆች ባትገዙ፣ ህገ ወጥ የሚባል ነገር ባትገዙ ደስ ይለኛል። ያው እያየን ነው ከሰሞኑም ብዙ አመታት ሰርተው በማረፊያቸው ሰዓት ይበቃናል እፎይ ብለን እናርፋለን ብለው በሄዱበት ሰዓት ሲፈርስባቸው እያየን ነው። እና ይሄ ነገር በጣም ነው የሚያሳዝነው። የምር እኔ በጣም ውስጤን የጎዳኝ ነገር ማለት ነው። 11 አመት ሰርተው፣ 12 አመት፣ 15 አመት ሰርተው ሁሉ ነገራቸውን አሟልተው በቃ ይበቃናል፣ በሀገራችን ላይ መኖር እንፈልጋለን፣ ስደት ይበቃናል፣ ደክሞናል ብለው ሲሄዱ እዛ ጋር መኖሪያ ማጣት በጣም ልብ ይሰብራል የምር። እና ካሁን በኋላ ጥንቃቄ ብታደርጉ፣ በቃ ህገ ወጥ ነገር ባንገዛ። አውቃለሁ ህጋዊውም ያው በእኛ አቅም አረብ ሀገራት የምንሰራው አቅም ህጋዊ ቦታ ወይም ቤት እንደማይገዛልን አውቃለሁ። ግን ደግሞ ሌላ መፍትሄ መፍጠር ነው ያለብን እንጂ ህገ ወጥ ቦታው በጣም ተወዷል። በእርግጥ ግን ያው ልፋታችንን እዛ ላይ ባናውለው፣ ያለፈው አለፈ። መቼም ያው አላህ ያለው ነው የሚሆነው። ምንም ማድረግ አንችልም። ያለፈው ነገር አልፏል። ከአሁን በኋላ ያላችሁ ልጆች ጥንቃቄ ብታደርጉ፣ ሌላ የሆነ ጠቃሚ ነገር ብራችሁን አጠራቅማችሁ ወይም እንደ ቢዝነስ ነገር የሆነ ማቋቋም የምትቋቋሙበት ነገር፣ ስደት የዋላችሁትን ጊዜ በአግባቡ የምትጠቀሙበት ነገር ብትፈልጉ እላለሁኝ። እና እውነት ከሰሞኑን ልቤ በጣም ነው የተሰበረው ማለት ነው። ብዙ አሁን በ social media የተለቀቁ ቪዲዮዎች አሉ። በጣም የሚያሳዝን ማለት ነው። እውነት በጣም ከባድ ነው። እናንተ በየወሩ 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 የሆነ ነገር ይሄ ቀረ እኮ፣ ይሄ እንዲህ ቀረ እያላችሁ፣ ቤት እያሰራን ነው ብላችሁ ብዙ ነገር ብዙ መስዋዕት ከፍላችሁ፣ ተበድራችሁ፣ ከጓደኞች ቁብ ገብታችሁ ምናምን በቃ ያንን ቁብ እንኳ ሳትከፍሉ ስትቀሩ ያለው ጭንቀት ታውቃላችሁ። እና ብዙ ነገር ብዙ መስዋዕት አድርገው ሰርተው አሁን ሲፈርስ በጣም ልብ ይሰብራል። እና ጥንቃቄ ልናደርግ ይገባል። ሀገር ቤትም ያላችሁ ሰዎች ስደት ስለተመጣ ብቻ መለወጥ የለም። ስደት የወጣ ሰው ሁላ ይለወጣል ማለት አይደለም። እና ጥንቃቄ ብታደርጉ፣ ሀገር ቤት ያላችሁ ስደትን ያልቀመሳችሁ በሀገራችሁ ላይ የሆነ ነገር፣ እርግጥ አውቃለሁ ከባድ ነው፣ ግን የሆነ ነገር በቃ እንደ አቅማችሁ የሆነ ነገር እዛው ብትሰሩ እና ስደትን ባታስቡት። የምር በጣም ከባድ ነው። ስደት ማለት በጣም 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 ከባድ ከሚባሉ ነገር ስደት ነው። እና በሀገራችሁ ላይ እዛው ብትሰሩ፣ ስደትን ባታስቡት። ስደት ለቀመሰው ሰው ነው በጣም ከባድ መሆኑን፣ በጣም የሚያስጠላ ነገር መሆኑን የሚያውቀው ማለት ነው፣ የቀመሰው ሰው ነው። እና በሀገራችሁ ላይ ስሩ። ስደት ስለተመጣ ብቻ ለውጥ የለም። ብዙ ነገራቶች ብዙ መስዋዕት ይከፈላል። እና ለማንኛውም ለዛሬው አይርዘምባችሁ ቪዲዮ፣ በሌላ ቪዲዮ እስከምንገናኝ ድረስ ሰላም ቆዩልኝ። እና ስለምታበረታቱኝም በጣም አመሰግናለሁ። Like፣ share፣ subscribe ማድረጋችሁን አትርሱ። በጣም በጣም ነው የምወዳችሁ። ከስደት አላህ ይገላግለን እያልኩኝ በጤና በአፍያ ሀሳባችሁን አሳክታችሁ በሰላም ለሀገራችሁ ያብቃችሁ። ቤተሰቦቻችሁን ከክፉ ነገር ይጠብቅላችሁ። ሀገራችንን ሰላም ያደርግልን። ሀገራችን ሰላም ሲሆን ነው የትም ቦታ ተበታትነን የምንገናኘው ሀገራችን ሰላም ሲሆን ነው። አላህ ሰላም ያድርግልን እና የዛሬው ቪዲዮ በዚህ ይበቃኛል። ወሰላሙ አሌይኩም ወራህመቱላሂ ወበረካቱ።